የቻይና ዩንታይ ፏፏቴ በአጠቃላይ እንደ እስያ እጅግ አስደናቂ ፏፏቴ ተደርጎ የሚወሰድ ሲሆን ብዙውን ጊዜ እንደ ተፈጥሯዊ ድንቅ መስህብነት ይገለጻል። ሆኖም አስደናቂ የውሃ ትርኢቱ በሰው ሰራሽ መንገድ ተሻሽሎ የተሰራ መሆኑ ተገለጸ። ዩንታይ ፏፏቴ በየዓመቱ በሚሊዮን የሚቆጠሩ ቱሪስቶችን በመሳብ በዩንታይ ተራሮች ውስጥ በጣም ታዋቂ ውብ ቦታ ነው። በእስያ ውስጥ ያለው ረዥሙ ፏፏቴ የ314 ሜትር ከፍታ፣ አስደናቂ እይታና የዘመናዊ ቴክኖሎጂ ውጤት እንደሆነ ሲታይ አስደናቂ ትዕይንት ይሰጣል። አንድ ቻይናዊ vlogger ወደ ዩናይትድ ፏፏቴ አናት ላይ ለመድረስ ችሏል። በመጀመሪያ ግኝቱ የ viral ቪዲዮ የውሸት ነው ተብሎ ተወቅሶ ነበር። ነገር ግን ከዩንታይ ተራራ የእይታ አካባቢ የተገኙ ምንጮች ፏፏቴው በጥቂቱ የተሻሻለ መሆኑን አምነው ለቱሪስቶች አስደሳች ተሞክሮ ምንም ይሁን ምን የተፈጥሮ ሁኔታዎችን ከግምት ውስጥ ሳያስገባ በግልጽ ለማየት እንደሚቻለው የዩንታይ ፏፏቴ በበጋ ወቅት በጣም አስደናቂ አይደለም። ስለዚህ የቻይና ባለስልጣናት ቱሪስቶች ዓመቱን ሙሉ እንዲመጡ ለማድረግ ጥቂት ፓምፕና ቧንቧዎችን ለመርዳት ወሰኑ። ሰኔ 4 ቀን የዩንታይ ተራራ ስናይክ አካባቢ ፏፏቴው ወቅታዊ መስህብ እንደሆነና ዓመቱን ሙሉ የተትረፈረፈ ውሃ እንደሌለው በዊቻት የህዝብ መለያ ገልጿል። ለመመልከት ሁልጊዜም የሚደነቅ መሆኑን ለማረጋገጥ በእርዳታ PF የውሃ ፓምፕና ቧንቧዎችን ትንሽ ማሻሻያ ተደርገዋል። የእስያ እጅግ አስደናቂ የሆነው ፏፏቴ በሰው ሰራሽ በሆነ መንገድ መጨመሩን የሚገልጸው ዜና በቻይና የሚኖሩ ህዝቦችን አስደንግጧል። ነገር ግን አንዳንድ ሰዎች ስለ ሁኔታው እንደሚያውቁ ገልጸው የአካባቢው ባለስልጣናት ታሪኩን ሙሉ በሙሉ እንዳልተናገሩ ተገልጿል። በግልጽ ለማየት እንደሚቻለው የላይኛው የውሃ ምንጭ የዩንታይ ፏፏቴ በሻንዚ ግዛት ውስጥ የሚገኝ ሲሆን ፏፏቴው ራሱ በሄናን ግዛት ውስጥ ይገኛል። በአንድ ወቅት በሻንዚ ግዛት ውስጥ ያሉ ባለስልጣናት የውሃውን ፍሰት ለመቁረጥ የውሃ ማጠራቀሚያ ገነቡ። ስለዚህ የዩንታይ ፏፏቴ እንደ በፊቱ እንዲፈስ ለማድረግ ብቸኛው መንገድ የውሃ ፓምፕ ብቻ ነበር። በዩንታይ ፏፏቴ አናት ላይ የሚገኙትን ቧንቧዎች የሚያሳይ ቪዲዮ በቻይና ማህበራዊ ድረገጽ ተጠቃሚዎች ዘንድ ቁጣን ቀስቅሷል። ይህ ተፈጥሯዊ አስደናቂ ነገር በሰው ሰራሽ መንገድ የተሻሻለ ነው ብለው ብዙዎች እንዲያምኑ አድርጓል።